ምክንያቱም fearful avoidant የሆኑ ሰዎች እኔም ችግር አለብኝ፣ ሌሎች ሰዎችም ችግር አለባቸው ብለው ነው የሚያምኑት። ስለዚህ ብቻቸውንም መሆን አይችሉም፣ ከሰውም ጋር መሆን አይችሉም። Single ሆነውም ደስተኛ መሆን አይችሉም፣ ፍቅር ውስጥም ሆነው ደስተኛ መሆን አይችሉም። እንዲህ on and off የሆነ የማያቋርጥ cycle ውስጥ ይገባል። ለዚህ ነው ዛሬ relationship ኡን አልፈልግም ብለው ይሄዳሉ። ነገ ደግሞ መጥተው አይ አብረን እንሆን የሚል ጥያቄ ያቀርባሉ። ከዛ በሚቀጥለው ከ3 ቀን ከ4 ቀን በኋላ ደግሞ no, no, no፣ ይሄን የፍቅር ግንኙነት አልፈልገውም፣ እንዲሁም single ነው መሆን ያለብኝ። Toxic relationship ችግሩ ምንድን ነው? ከምንም relationship በላይ emotion ኣችን ከፍ ዝቅ የማድረግ አቅም አለው። የሰው ልጅ ደግሞ መርሳትም የሚከብደው በጣም enjoy የሚያደርገው toxic relationship ነው። ለምንድን ነው? Emotional abuse and violence ለነሱ ፍቅር ሊመስላቸው ይችላል። በጣም ደግሞ የሚገርመው ይረዳኛል ብለው የሚያስቡት ሰው በእንደዚህ አይነት trauma ውስጥ ያለፈ ሰው ነው። ስለዚህ disorganized relationship ሁለቱም ሰዎች ተፈላልገው የመገናኘት እድላቸው በጣም ከፍተኛ ነው። ይሄ በዚህ ጊዜ ምን እንላለን? Trauma bond create አደረገን እንላለን። ችግሩ ይሄ ነው። They are very unpredictable and contradictory የሆነ ባህሪ ነው ያላቸው። በጣም አበባ ይዞልሽ መጥቶ break up እንድናደርግ ነው የምፈልገው ሊል ይችላል። እነሱ predictable አይደሉም፣ ግን የሚያስቡት እነሱ predictable ስላልሆኑ ሳይሆን ሌላው ሰው ተገማች ስላልሆነ ነው የሚመስላቸው። ለምሳሌ ትናንትና ፍቅር አሳየሽኝ፣ ዛሬ እንደዚህ የምትሆኝ ለምንድን ነው ይላሉ። But እነሱ ያንን ነገር የሚረዱበት መንገድ እንደሆነ እንኳን አይረዱም። So ጥያቄ ያለ ራስ ለመረዳት ምንድን ነው እንደዚህ እንዲሆን የሚያደርገኝ የሚል ጥያቄ፣ እንደዚህ ማድረግ አልነበረብኝም፣ እንደዚህ ማድረግ መጥፎ ነገር ነው፣ ከኔ እንደዚህ አይነት ነገር አይጠበቅም የሚሉ ነገሮች በሙሉ shame፣ blame ነው የሚወልዷቸው። እስኪ ጥያቄዎችን በማቅረብ እንጀምር። እንደ እናቴ አይነት ትዳር አልፈልግም ስትል የነበረች ሴት ከእናቷ የበለጠ ጥቃት ያለበት ግንኙነት ውስጥ ለምን ትገባለች? እንደ አባቴ ቁጡ፣ ተናዳጅ፣ ኃይለኛ መሆን አልፈልግም ሲል የነበረ ወንድ ከአባቱ የበለጠ ኃይለኛና ቁጡ ሲሆን ይስተዋላል። ወይም ደግሞ ያደግንበትን ቤትና ትዳር የሚመስል ህይወት አንፈልግም ስንል የነበረን ሰዎች እሱን የሚመስል ህይወት ለምን እንደግማለን? ሌላኛው እንድናስተውለው የምፈልገውም ጥያቄ አለ። በጣም በተደጋጋሚ የሚነሳ ነገር አለ። ለምንድን ነው ጥቃት ውስጥ ያሉ ሰዎች ጥቃት ውስጥ እንደሆኑ ሳይሆን ትልቅና በጣም አስደሳች የሆነ ፍቅር ውስጥ እንዳሉ የሚሰማቸው፣ ጥቃቱ የማይታያቸውና የበለጠ ፍቅር እንደሆነ የሚሰማቸው ለምንድን ነው ብለን ልንጠይቅ እንችላለን። ከዚህም ባለፈ ያው ብዙ ጊዜ የተለመደ ነገር አለ አይደል? Single ሲሆኑ relationship ውስጥ መሆን የሚፈልጉ ወይም ደግሞ relationship ውስጥ መሆን ሲሆኑ ደግሞ single መሆን የሚፈልጉ ሰዎች አሉና ይሄኛውስ በጣም የማያቋርጥ on and off የሆነ relationship ን እና single የመሆን የመፈለግ ነገር እስከምንድን ነው የሚመጣው? ለእነዚህ ሁሉ ጥያቄዎች አንድ ማብራሪያ ሊሆንልን የሚችለው ነገር የተዛባ የስሜት ቁርኝት የሚለው ይሆናል ማለት ነው። እንደምናላችሁ የመሰላል class ተከታታዮች፣ ዛሬ የምናየው አንዱን የ attachment style ይሆናል። እሱም fearful avoidant ወይንም disorganized attachment style ን ነው። እንጀምር። ለምንድን ነው የ attachment style እንዴት ነው የሚዳብረው? መገለጫዎቹ ምንድን ናቸው? መፍትሄዎችስ ምን ይመስላሉ? የሚሉትን እያየን እየተነጋገርን እንሄዳለን። የመጀመሪያው ነገር fearful avoidant የምንላቸው ሁለቱም ነገር ነው ያለባቸው። ከዚህ በፊት ስንነጋገር anxious attachment style ያለባቸው characteristics ን ያሟላሉ። እንዲሁም የ avoidant ም የሁለቱም ነገሮች መገለጫዎች አሏቸው። አንዳንዶቹ more ወደ fearful ወይም more ወደ anxious attachment እቀርባለሁ ሲሉ፣ አንዳንዶቹ ደግሞ ወደ avoidant incline አደርጋለሁ የሚሉ ማብራሪያዎችንም እናያለን። But መነሻው ምንድን ነው የሚለውን ነገር በደንብ እንረዳ። This is the saddest story፣ በደንብ ልነግራችሁ እፈልጋለሁ። Safe አልነበረም ማለት አደጋ ነው ቤታችሁ። አደጋ ማለት look፣ ለምሳሌ እናትና አባት በጣም የሚጣሉበት ቤት ከነበረ፣ እናትና አባት በጣም የሚጣሉበት ቤት ከነበረ፣ በጣም ብዙ ችግር የነበረበት፣ financial problem ሊሆን ይችላል፣ የቤተሰብ ግጭት ሊሆን ይችላል፣ ሀዘን፣ ለቅሶ፣ ችግሮች የነበሩበት ቤት ከነበረ፣ አሳዳጊዎቻችን በጣም በራሳቸው ህይወት ውስጥ ችግርና ጫና ውስጥ ከነበሩ፣ ስለዚህ የእኛን ፍላጎት ማሟላት አለመቻል ብቻ አይደለም እዚህ ጋ ያለው፣ እነሱን ራሱ ማየት ለእኛ ምን ነበር? Stressful ነበር። ለቅሶ፣ ሀዘን ከነበረ፣ trauma ከነበረ፣ so ምን ነበር ካላችሁኝ በግልጽ caregiver ኦቻችሁ እነሱ ጋር መሄድ ትፈልጋላችሁ፣ ግን stress፣ ልጆች የሚያስጨንቅ ነገር ሲመጣ አንድ ነገር ነው የሚያደርጉት። ወይ ወደ ወላጆቻቸው ይሄዳሉ፣ ከዛ ወይ ወላጆቻቸውን ይዘው ሂደው fight እንዲያደርጉ ያደርጓቸዋል። ስለዚህ በራሳችን የምናደርገው ነገር የለም። Life is all about fight and flight response. Don't forget this one. This is the best advice, honestly. It's all about fight and flight life. ወይ ሄዳችሁ ትጋፈጡታላችሁ ወይ ታመልጡታላችሁ። ልጆች ስትሆኑ ግን በራሳችሁ መጋፈጥም በራሳችሁ ማምለጥም አትችሉም። ስለዚህ እናትና አባቶቻችሁን ይዛችሁ ሄዳችሁ ወይ fight ታደርጉታላችሁ ወይ ደግሞ ከዛ ነገር ቤተሰቦቻችሁ እንዲያስመልጧችሁ ትሞክራላችሁ። ችግሩ ግን የ stress ኡ፣ የፍርሃቱ፣ የአደጋው ምንጭ ቤተሰቦቻችሁ ከሆነስ ምን ማድረግ ነው የምትችሉት? ማምለጥ ትፈልጋላችሁ፣ ግን አምልጣችሁ የት ነው መሄድ የምትፈልጉት? እዛው ነው መሄድ የምትፈልጉት። ከቤት መውጣት ትፈልጋላችሁ፣ ወጣችሁ ግን የት ነው መሄድ የምትፈልጉት? ቤት ውስጥ ነው መሄድ የምትፈልጉት። So fearful avoidant ማለት ሀዘን ከነበረ፣ ችግር ከነበረ፣ ቤተሰብ በራሱ ውስጥ ጫና ውስጥ ነበር። Fearful avoidant, it's really sad. So በራሳቸው ችግር ውስጥ ነበሩ። ስለዚህ unpredictable ነው በጣም behavior ኣቸው። ልጆች ሊገምቱት አይችሉም። At least look, at least የ inconsistency ው ዛሬ ፍቅር ያሳዩኛል፣ ነገ ፍቅር አያሳዩኝም ነው። ስለዚህ ፍቅር ሲያሳዩኝና ሳያሳዩኝ እኔም እንዴት manage ማድረግ አለብኝ ነው ጨዋታው። ስለዚህ እኔ በቻልኩት መጠን ጥሩ ልጅ ሆኜ ምን ማድረግ ነው? ዛሬ ለምሳሌ አባቴ በጣም ከፍቶት ሲመጣ ምን ማድረግ እችላለሁ? ጫማ ይዤ ሄጄ እግሩን ባጥበው አባቴ ምን ይሆናል? ይደሰትና ምን ያደርግልኛል ነው ለእኔ። Come on ልጆች፣ it's all about, they are very selfish, by the way። ሂደው ተደስቶ ምን ያደርግልኛል ነው? ያጫውተኛል፣ እኔን ያስደስተኛል ነው። ስለዚህ ሲያድጉም በኋላ partner ኣቸውን በጣም ማስደሰት የሚፈልጉት it's not because partner ኣቸውን ማስደሰት ፈልገው አይደለም። Partner ኤ ደስተኛ ከሆነ ምን ያደርገኛል ነው፣ እኔ የምፈልገውን ነገር ለማሟላት ይጥራል ነው። That's all anxious attachment። እዚህ ጋር ግን ችግሩ ምን መሰላችሁ? You don't know ቤተሰቦቻችሁ እንዴት act እንደሚያደርጉ። ለምሳሌ እግራቸውን ልታጥቦላችሁ ሄዳችሁ ይዛችሁ ብትሄዱ ወይ የኔ ልጅ ጎበዝ ምናምን ላይሏችሁ ይችላሉ። ዞር በይ እንዲያውም አንቺ ነሽ እዚህ ምኖረሽ ብሎ ምን ሊያደርጉን ይችላሉ? ሊያርቁን ይችላሉ። So you don't know ምን ማድረግ እንዳለባችሁ እዚህ ውስጥ አታውቁም። ለመወደድ ምን ማድረግ እንዳለባችሁ አታውቁም። ለምሳሌ anxious attachment style ያለባቸው ልጆች አባታቸው ገና ከፍቶት እንደሆነ ካወቁ ደብተራቸውን ገልጠው ቁጭ ብለው በስነስርዓት የሚያነቡ ይመስላሉ። ጎበዝ የኔ ልጅ ምናምን ብሎ አባት ምን ይላል? መለስ ይላል። እዚህ ጋር ግን እንዴት act እንዲያደርጉ እንደሚችሉ አታውቁም። እያነበባችሁ ሲያዩአችሁ ደስተኛ ሊሆኑ ይችላሉ ወይም ላይሆኑ ይችላሉ። ስለዚህ fearful avoidant, you don't know how to act because ቤተሰቦቻችሁ inconsistent መሆናቸው ብቻ ሳይሆን unpredictable ነው። Inconsistency ሳይሆን unpredictability ነው ያለው። So challenge ኡ ምን መሰላችሁ? Disorganized የሆኑ ወይም fearful avoidant የሆኑ ሰዎች abuse እና ፍቅርን ተምታቷል። ስለዚህ emotional abuse and violence ለነሱ ፍቅር ሊመስላቸው ይችላል። በጣም ደግሞ የሚገርመው ይረዳኛል ብሎ የሚያስቡት ሰው በእንደዚህ አይነት trauma ውስጥ ያለፈ ሰው ነው። ስለዚህ disorganized disorganized relationship ሁለቱም ሰዎች ተፈላልገው የመገናኘት እድላቸው በጣም ከፍተኛ ነው። ይሄ በዚህ ጊዜ ምን እንላለን? Trauma bond create አደረገን እንላለን። Trauma bond ማለት እሱ ነው። ስለዚህ እሷ በጣም ታናደዋለች እንዲመታት፣ እሱ ደግሞ ይመታታል፣ እሷም ደስተኛ ትሆናለች። They are in love ማለት ነው። I'm not talking about, there is musics እኮ by the way አይደል? "We found love in hopeless place" ምናምን ብሎ ሲዘፍኑ እኮ ምን ማለት ነው? በጣም ይሄ ድራማው ብቻ አይደለም፣ toxicity ው ለእነሱ normal ነው። Because they are living ያደጉትን በዛ መንገድ ነው። ምን ማለት መሰላችሁ? We think ፍቅር emotion ነው የሚመስለን። Emotion ደግሞ ከማንም በላይ emotion ሊሰጠን የሚችል ሰው ማን ይመስላችኋል? ከሶስቱ ከአራቱም፣ ከ secure፣ ከ avoidant፣ ከ anxious፣ ከ disorganized ማን ይመስላችኋል? ስሜታችን ከፍ ዝቅ የማድረግ አቅም ያለው ማን ይመስላችኋል? Disorganized። Why? Because their behavior is unpredictable። So አብዛኛው ሰው by the way players ምናምን የምንላቸው ሰዎች በአብዛኛው they are very disorganized የሆነ attachment style ያላቸው ናቸው፣ especially ወንዶች because they are very unpredictable። ለምን? ለምሳሌ ዛሬ ላገኘ ብለሽ text ስታደርግለት የኔ ማር በጣም ነው የምወድሽ አፈቅርሻለሁ ምናምን ያለ ሰው ነገ ላገኝ እንደዚህ ስሜትሽን ስትገልጭ ነው ደስ የምትይኝ ምናምን ያለ ሰው ነገ ላገኝሽ ስትይው ምን ሊል ይችላል? ምን ሆነሽ ነው needy የምትሆኝብኝ? በቃ አልፈልግም አልኩኝ አረ ምናምን ማለት ሊጀምር ይችላል። So that unpredictability by itself emotion ኣችን ምን ያደርገዋል? ያቃውሰዋል። Toxic relationship ችግሩ ምንድን ነው? ከምንም relationship በላይ emotion ኣችን ከፍ ዝቅ የማድረግ አቅም አለው። የሰው ልጅ ደግሞ መርሳትም የሚከብደው በጣም enjoy የሚያደርገው toxic relationship ነው። ለምንድን ነው? Because we think obsessed መሆን ፍቅር ይመስለናል። ያንን ሰው ደጋግመን አሰብነው ማለት አፍቅረነዋል ማለት ይመስለናል። ስለዚህ በጣም obsessed የምንሆነው ማን ላይ ይመስላችኋል? Secure የሆነ attachment ያለው ሰው ላይ አይደለም። ለዛ እኮ ነው teenagers they are በጣም ሰላማዊ የሆነ ሰው እኮ ሴቶች አይወዱም እስኪባል ድረስ የሚመስለው ለምንድን ነው? Because ስሜትን ከፍ ዝቅ የማድረግ አቅም የለውም።
Disorganized የሆነ ሰው ግን ስሜታችን ከፍና ዝቅ የማድረግ አቅም አለው። Because we don't know how he is gonna act። ለምሳሌ ዛሬ ስትደውሉለት በሰላም ያወራችሁ ሰው ነገ እንደሚሰድባችሁ ካወቃችሁ ሶስተኛው ቀን ላይ ስትደውሉለት ምን እንደሚሰማችሁ you don't know አይደል? ዛሬ በሰላም ያወራኝ ይሆን የሚለው excitement በራሱ ልዩነት ይፈጥራል። So ችግሩ ይሄ ነው። They are very unpredictable and contradictory የሆነ ባህሪ ነው ያላቸው። በጣም አበባ ይዞልሽ መጥቶ break up እንድናደርግ ነው የምፈልገው ሊል ይችላል። So ምንድን ነው የሚያሳየን ይሄ ካልን ሲያድጉም የፍቅር ግንኙነትን ይፈልጉታል፣ ያሳድዱታል፣ ይይዙታል። ልክ ፍቅር ግንኙነቱ ሲሆኑ ደግሞ no, no, no፣ ይሄ ነገር አደጋ ነው ብለው ደግሞ መራቅን ይመርጣሉ። ለምን fearful avoidant ይሆናሉ? ለምን ፍቅርን በጣም ይፈልጉታል፣ ከዛ ደግሞ መልሰው ደግሞ ለምን ይርቁታል የሚለውን ጥያቄ እንደኝ። ምክንያቱም ብቻቸውን ሲሆኑ fearful ወይም anxious attachment ኣቸው activated ይሆናል። ፍቅር ግንኙነት ውስጥ ሲሆኑ ደግሞ avoidance style ኣቸው activated ይሆናል። ስለዚህ በተለያየ ጊዜ የተለያየ system ነው activate እያደረጉ ያሉት። ይሄንንም እያብራራ እንድንሄድ እንችላለን። በደንብ በደንብ እንድትረዱ ስለምፈልግ ነው። እንዴት ነው ይሄ ነገር የሚመጣው ብለን እንውሰድ። ምክንያቱም fearful avoidant የሆኑ ሰዎች እኔም ችግር አለብኝ፣ ሌሎች ሰዎችም ችግር አለባቸው ብለው ነው የሚያምኑት። ታስተውሉ እንደሆነ anxious attachment style ላይ እኔ ችግር አለብኝ፣ ሌሎች ሰዎች ችግር የለባቸውም። ስለዚህ እኔ depend ማድረግ ያለብኝ ሌሎች ሰዎች ላይ እንጂ ራሴ ላይ አይደለም የሚል ነገር ያዳብራሉ። Avoidant attachment style ያለባቸው ሰዎች ደግሞ ምንድን ነው? እኔ ሰላም ነኝ፣ ሌሎች ሰዎች ችግር አለባቸው። ስለዚህ ከሰዎች እየራኩኝ ራሴ ላይ ነው more depend ማድረግ ያለብኝ፣ በምንም ሁኔታ ሰዎች ላይ depend ላደርግ አይገባም የሚል ነገር ያዳብራሉ። Fearful avoidant ኦችስ ምን እንደሚሉት? Fearful avoidant ኦች ደግሞ እያሉ ያሉት እኔም ችግር አለብኝ፣ ሌሎች ሰዎችም ችግር አለባቸው። ስለዚህ ከራሴም ጋር መሆን አልችልም፣ ከሰዎችም ጋር መሆን አልችልም። ከራሴ ጋር ስሆን ምንድን ነው ችግሬ የሚለው ነገር በጣም እውነትም እኔ ለፍቅር በቂ አይደለሁም፣ የምወደድ ሰው አይደለሁም፣ ሰዎች የሚፈልጉኝ ሰው አይደለሁም የሚለው ነገር ይመጣል። ልክ እዛ ውስጥ ፍቅር ውስጥ ደግሞ ሲገቡ ሰው እንደሚፈልጋቸው፣ ሰው attention እንደሚሰጣቸው፣ የመቀራረብም ነገር እንደሚያገኙ ሲያውቁ ደግሞ አሁን ደግሞ ሌላኛው system ኣቸው activated ይሆናል። ሰዎች ችግር አለባቸው፣ ፍላጎቴን ባሳያቸው ፍላጎቴን ሊያሟሉልኝ አይችሉም። ስለዚህ ምን ማድረግ ያስፈልጋል? ከሰዎች መራቅ አለብኝ የሚል ነገር ደግሞ ያዳብራሉ። ስለዚህ ብቻቸውንም መሆን አይችሉም፣ ከሰውም ጋር መሆን አይችሉም። Single ሆነውም ደስተኛ መሆን አይችሉም። ፍቅር ውስጥም ሆነው ደስተኛ መሆን አይችሉም። Single ሲሆኑ ችግር እንዳለባቸው ስለሚሰማቸው ቶሎ ብለው ከዛ ነገር ወጥተው relationship ውስጥ መግባት እንዳለባቸው ይሰማቸዋል። Then relationship ውስጥ ይገባሉ። Relationship ውስጥ ገብተው ደግሞ አሁን የፍቅር ግንኙነቱን ሲያዩት የፍቅር ግንኙነቱ አደጋ እንዳለው ስለሚያስቡ ደግሞ ተመልሰው single ይሆናሉ። Single ሲሆኑ relationship መሆናቸው ይናፍቃቸዋል። ስለዚህ ወደ relationship ውስጥ ይገባሉ። Relationship ውስጥ ሲሆኑ ደግሞ ራሳቸውን ያጡ፣ ራሳቸውን abandon ያደረጉ ስለሚመስላቸው single ወደ መሆን ይመጣሉ። እንዲህ on and off የሆነ የማያቋርጥ cycle ውስጥ ይገባል። ለዚህ ነው ዛሬ relationship ኡን አልፈልግም ብለው ይሄዳሉ። ነገ ደግሞ መጥተው አይ አብረን እንሆን የሚል ጥያቄ ያቀርባሉ። ከዛ በሚቀጥለው ከ3 ቀን ከ4 ቀን በኋላ ደግሞ no, no, no፣ ይሄን የፍቅር ግንኙነት አልፈልገውም፣ እንዲሁም single ነው መሆን ያለብኝ፣ ይሄኛው ግንኙነት ለእኔ አይሆንም ይላሉ። ከዛ ደግሞ single ይሆናሉ። Single ሆነው ደግሞ ትንሽ ቆይ ሲያስቡት ደግሞ comfort ይናፍቃቸዋል፣ intimacy ይናፍቃቸዋል። ስለዚህ ወደ ምን ይመጣሉ? ወደ relationship ይመጣሉ። እንዲህ እያለ ነው። ይሄ ምንድን ነው ምክንያቱ ካለን ለምንድን ነው ግራ የሚያጋባ ወይም የተዛባ የሚመስል ነገር ያለው ያህል ነው የምናየው። ግን እውነታው ምንድን ነው መሰላችሁ? በደንብ በግልጽ ስናስቀምጠው እነዚህ ሰዎች በአስተዳደግ ወቅት ያዩት አንድ ነገር አለ። ወደ አሳዳጊዎቻቸው መሄድ ይፈልጋሉ። ወደ አሳዳጊዎቻቸው ሲሄዱ ግን የተጨባጭ የሆነ የሚገመት predictable የሆነ ጸባይ አሳዳጊዎቻቸው አላሳዩቸው። ስለዚህ በየቀኑ አሳዳጊዎቻቸው መገምገም አለባቸው። ለምሳሌ ዛሬ ጥሩ ግንኙነት ይፈልጋሉ ከአሳዳጊዎቻቸው ጋር። ለምን? አሳዳጊዎቻቸው ጥሩ ነገር ላይ ስላሉ። ነገስ? አይ ነገ ደግሞ ሲሄዱ ደግሞ ጥሩ ነገር ላይ አይደሉም። ስለዚህ ምን ማድረግ አለባቸው? መራቅ አለባቸው። ግን መራቅም ደግሞ አይችሉም። ምክንያቱም ርቀው ደግሞ መሄድ የሚፈልጉት እነሱ ጋር ነው። ስለዚህ ምን ያዳብራሉ? በየቀኑ የሰዎችን ጸባይ በየቀኑ መገምገምና መለየት ያዳብራሉ። Look፣ በየቀኑ ሰውንና ግንኙነትን እየገመገምን መኖር አንችልም። ምክንያቱም የአንድን ሰው prototype develop ካደረግን በኋላ ይሄ ሰው ለእኔ የሚያስበው ነገር ምንድን ነው፣ ለፍቅሩ የሚያስበው ምንድን ነው ብለን እርግጠኛ ሆነን መተማመንን build አድርገን ነው ግንኙነት መቀጠል የምንችለው እንጂ ያን ሰው የሚያደርገውን እያንዳንዱን ነገር እየገመገምን ግንኙነት ማስኬድ አንችልም። ምክንያቱም ምንድን ነው፣ እያንዳንዱን ነገር የምንገመግም ከሆነ የምንገመግምበትንም criteria በየቀኑ ምን ማድረግ ይኖርብናል? መቀየር ይኖርብናል። ስለዚህ በየቀኑ criteria ውን ስንቀይረው ደግሞ በየቀኑ የሚሰማንም ስሜት ይቀየራል። ስለዚህ ምን ይሆናል ማለት ነው? ዛሬ relationship ኡን አይፈልጉትም፣ ምክንያቱም በነሱ መስፈርት በነሱ መለኪያ relationship ኡ ጥሩ ስላልሆነ። ነገ ደግሞ ሲያስቡት፣ ካለፈ በኋላ ደግሞ ቆም ብሎ ሲያስቡት ስሜታቸው ሲቀየር፣ okay፣ ቀላል ነገር ላስረዳሽ። ያለንበት ስሜት ዓለምን የምናይበትን እይታ ይለውጠዋል። ለምሳሌ በጣም የተናደድን ቀን ሰው ረግጦን ይቅርታ ቢለን ኧረ ችግር የለም አንለውም። የበለጠ መደባደብ እስክንደርስ ድረስ እንዴት እንደዚህ ታደርጋለህ፣ ይቅርታ ምን ይሰራልኛል ብለን ነው የምንጮኸው። ስለዚህ ነገሩን የምንረዳበትን መንገድ ሙሉ ለሙሉ ስሜታችን ይቀይረዋል ማለት ነው። Okay, that's good። በጣም ደስተኛ የሆነን ግን ሰው ረግጦን በጣም ይቅርታ ቢለን አረ ችግር የለም ይሄ ምን ተራ ነገር እኮ ነው ብለን የምናልፍ ይሆናል ማለት ነው። So ያለንበት ስሜት ነገሮችን የምንረዳበትን መንገድ ይቀይረዋል። አንደኛ። ስለዚህ ስሜታቸው ሲቀያየር ነገሮችን የሚረዱበትን መንገድ ይቀየራል። ይሄ ሁሉም ሰው የሚገጥመው ነው ልንል እንችላለን። Good። ሁለተኛ ችግር ግን አለ። እነዚህ ሰዎች ስሜታቸውን abandon የሚያደርጉበት ጊዜ አለ። More ትኩረታቸው ወደ ሀሳባቸው የሚሄዱበት ጊዜ አለ። ለምሳሌ በተናደዱ ጊዜ ንዴታቸውን abandon የሚያደርጉበት ጊዜ አለ። Okay። ወይንም ደግሞ በጣም intimacy በሚያስፈልጋቸው ጊዜ intimacy ን abandon የሚያደርጉበት ጊዜ አለ። በሁለት ነገር ውስጥ ነው cyclic ነው ስንል፣ fearful የሆኑ ሰዎች ስሜት ላይ ነው rely የሚያደርጉት። Avoidant የሆኑ ሰዎች ምን ላይ ነው rely የሚያደርጉት? በዋናነት አእምሯዊ ምክንያታዊነት፣ የአእምሯዊ ማገናዘብ ላይ ነው። አእምሯዊ ማገናዘብ ላይ ነው። አእምሯዊ ማገናዘብ ላይ ነው depend የሚያደርጉት። ስለዚህ ሁለቱን ነገሮች integrate አድርገን ነው መኖር ያለብን። That's what ጤናማ የሆነ ግንኙነት መፍጠርም የሚቻለው። ጤናማ ኑሮ ማለት ስሜታችንን መተው የለብንም፣ አእምሯዊ ማገናዘብን መርሳትና abandon ማድረግ የለብንም። ሁለቱን ነገሮች ከሁለቱም የሚገኝን መረጃ፣ በአእምሯዊ ማገናዘብ የሚገኝን መረጃ፣ ከስሜትም የሚገኝን መረጃ አዋቅረን አዋህደን ነው መሄድ ያለብን ስንኖር እሱ ነው። ምክንያቱም ስሜትን ሙሉ ለሙሉ ችላ የምንለው ከሆነ፣ በአእምሯዊ ማገናዘብ ብቻ ለመኖር የምንሞክር ከሆነ አካላችንና ራሳችንንም ይሄ ውስጣችን ያለውንም ፍላጎት እየጨቆን ነው እንሄዳለን። በስሜት ብቻ የምንጓዝ ከሆነ ደግሞ ምን በአእምሯዊ ማገናዘብ ልናገኝ የምንችለውን መረጃ ስለምናጣ በስሜት ውስጥ አደጋ ልንገባ እንችላለን ማለት ነው። ስለዚህ ምንድን ነው የሚያስፈልገው? ሁለቱን እያዋሃድን መሄድ አለብን። አሁን fearful avoidant የሆኑ ሰዎች ቻሌንጁ እዚህ ጋር ነው። ስሜታዊ መረጃን መስማት ሲኖርባቸውና ወደዚህ integrate ማድረግ ሲኖርባቸው ይሄንን ሙሉ መረጃ abandon ያደርጉታል። አእምሯዊ ማገናዘብ ላይ more ትኩረት ማድረግ ሲኖርባቸው ይሄንን abandon ያደርጉታል። ስለዚህ በአንዱ ብቻ መሄዳቸው አስቸጋሪ ነው። በአንዱ ብቻ ደግሞ ቢሄዱ ኖሮ ጥሩ ነበር። ለምሳሌ avoidant የሆኑ ሰዎች አእምሯዊ ማገናዘብ ላይ ነው ስሜትን ሙሉ ለሙሉ dismiss አድርገው ትተውት አእምሯዊ ማገናዘብ ላይ ብቻ ትኩረት ስለሚያደርጉ predictable የሆነ ጸባይ ያላቸው። Anxious የሆኑ ሰዎች ስሜታዊ መረጃ ላይ ብቻ focus ስለሚያደርጉ፣ ባለፈው emotional reactivity ላይ ያልነው ነገር ላይ ብቻ focus ስለሚያደርጉ አሁንም predictable ናቸው። But fearful avoidant የሆኑ ሰዎች የትኛውን መረጃ ወስደው እንዴት react እንደሚያደርጉ ላናውቅ እንችላለን። ለምሳሌ በሚያስቀና ነገር ሳይቀና ስታየው ይሄ ሰው በጣም የተረጋጋ ነው ማለት ነው ብላችሁ ልታስቡ ትችላላችሁ። ግን ደግሞ ማያስቀና በሚመስል ነገር ውስጥ ደግሞ ሲቀና ደግሞ ታዩታላችሁ። ለምሳሌ cheat አረኩብህ ስትለው አይ okay ይሄ ነገር የሚያጋጥም ነው ብሎ አልፏት እንዴት እንደዚህ የሚል ሰው አለ እንዴ ብላ በጣም ተገርማ፣ ምናልባት አንድን ሰው ግን ወንድን ሰላም ብላ ስትስቅ ካያት እንዴት እንደዚህ ታደርጊያለሽ ብሎ ሊመልስ ይችላል። እና ግራ የሚያጋባ የሚመስል ጸባዮች እናይ እንችላለን። እንዴት ነው ግራ የሚያጋባ ጸባይ ስንል አእምሯዊ ማገናዘባቸውና ስሜታቸው totally delineate ስላደረገ፣ ስላልተዋሃደ፣ አንዱ ላይ depend ብቻ እያደረጉ ስለሚኖሩ የትኛው ላይ depend እንደሚያደርጉ ካላወቅን እንዴት እነሱን predict ማድረግ እንዳለብን አናውቅም። በጣም በሚገርም ሁኔታ፣ it's a very interesting point by the way፣ በጣም በሚገርም ሁኔታ እነሱ predictable አይደሉም፣ ግን የሚያስቡት እነሱ predictable ስላልሆኑ ሳይሆን ሌላው ሰው ተገማች ስላልሆነ ነው የሚመስላቸው። ለምሳሌ ትናንትና ፍቅር አሳየሽኝ ዛሬ እንደዚህ የምትሆኝ ለምንድን ነው ይላሉ። But እነሱ ያንን ነገር የሚረዱበት መንገድ እንደሆነ እንኳን አይረዱም። So fearful avoidant የሆኑ ሰዎች ሁሉም ሰው እንደነሱ fearful avoidant የሆነ ነው የሚመስላቸው፣ ወይም ሰዎች unpredictable የሆኑ ይመስላቸዋል። ለምን? በልጅነት ሲያድጉ predictable የሆነ የቤት ውስጥ ከባቢ አላዩ። Stable የሆነ acceptance ያለበት፣ ወጥነት ያለው፣ ነገ ምን እንደሚሆን የሚታወቅ የቤት ከባቢ ውስጥ አላደጉም። በጣም ቶሎ ቶሎ የሚቀያየር የቤት ከባቢ ውስጥ ነው ያደጉት። ይሄ የሚሆነው ምንድነው? አሳዳጊዎች በራሱ ከባድ የሆነ እክል ውስጥ ስላሉ ነው። ምናልባት በሱስ ምክንያት ሊሆን ይችላል። ምናልባት እነሱ ራሳቸው abuse ስለደረሰባቸው ልጆቻቸው ላይ abuse፣ ለምሳሌ የስሜት ጥቃት፣ በጣም ተሳዳቢ፣ ኃይለኛ፣ critical የሆነ ቤት ውስጥ የሚያድጉ ሰዎች፣ physical abuse ያለበት ቤት ውስጥ የሚያድጉ ሰዎች፣ የአእምሮ ጤና እክል ያለባቸው ሰዎች አንዳንዴ አሳዳጊዎች ማለት ነው በጣም ከባድ depression ውስጥ ሲሆኑ የእነሱን ፍላጎት ራሱ ማሟላት ስለማይቻል የልጆቻቸውን ፍላጎትም ላያሟሉ ይችላሉ። I'm not saying የአእምሮ ህመም እዚህ ጋር ሁሉንም fearful avoidant ያደርጋል እያልኩኝ አይደለም። እንደ አንድ factor ወስደን ነው ምናልባት contribute ሊያደርግ ይችላል እያልኩኝ ነው።
እስካሁን ስናነሳቸው ለነበሩ ጥያቄዎች አንዱ ማብራሪያ ይሆናል ብዬ አስባለሁ። Actually ይሄን ነገር የስሜት መረጃና የአእምሮ የማገናዘብ መረጃ ሁላችንም ቢሆን ይህንን አዋህደን ለመኖር መሞከር አለብን። ስሜትን ብቻ like መከተልም ትክክል ላይሆን ይችላል። አእምሯዊ ማገናዘብን ብቻ ተከትለንም ጥሩ የሆነ ውሳኔ ላንወስን ስለሚችል ሁለቱንም ነገር እያዋሃድን እንዴት መኖር እንችላለን የሚለውን በደንብ ትኩረት ሰጠን ማሳለፍ ይኖርብናል ማለት ነው። ከዚህ ባለፈ አንድ ሌላ መገለጫ አለ። በጣም የሚገርም መገለጫ መውሰድ እንችላለን። በጣም አስፈላጊ ስለሆነ እናንሳው። ምክንያቱም ምንድን ነው? Avoidant የሆኑ ሰዎች የስሜት ፍላጎት እንዳላቸው አያውቁም። በአእምሯዊ ማገናዘብ ብቻ ነው የሚኖሩት። Fearful ወይም anxious የሆኑ ሰዎች ደግሞ በዋናነት በስሜት ላይ ነው የተመረኮዘ ውሳኔ የሚወስኑትም ኑሯቸውን የሚገፉትም በዛ ነው ብለን መውሰድ እንችላለን። But fearful avoidant የሆኑ ሰዎች ወይም disorganized attachment፣ disorganized እያልን የምንቀጥልም ግልጽ እንዲሆን ለማድረግ እንሞክራለን። Disorganized የሆነ attachment ያላቸው ሰዎች ግን የስሜት ፍላጎት እንዳላቸው ይገባቸዋል። የአእምሯዊ ማገናዘባቸውንም access ያደርጉታል። ሁለቱንም ነገሮች access ያደርጓቸዋል። እንደ anxious ኦች አእምሯዊ ማገናዘብን access አያደርጉም ወይም cognitive መረጃ ላይ ብዙ rely አያደርጉም ማለት አይደለም። ወይም ደግሞ እንደ avoidant ኦች ስሜትን ብዙ access አያደርጉም ማለት አንችልም። ሁለቱም access አላቸው። ታዲያ ምንድን ነው ያለው ችግር ካልን በጣም ከሚገባው በላይ የስሜት ፍላጎታቸውን ውስጣቸው ያለን ነገር ለሰዎች ማሳየት አይፈልጉም። ሙሉ ማንነታቸውን ለሌሎች ሰዎች ማሳየት አይፈልጉም። ሁሌም ሁሌም በሆነ ያህል ደረጃ ሰዎች የሚፈልጉትን ማንነት ብቻ እያሳዩ ነው የሚቀጥሉት። ለምን ካልን ምክንያቱም አንደኛ እኔም ችግር አለብኝ ብዬ አምናለሁ። ሁለተኛ ሌሎችም ሰዎች ችግር አለባቸው። ስለዚህ ለሌሎች ሰዎች ችግር ስላለባቸው እንዳይጎዱኝ አድርጌ ራሴን መስጠት አለብኝ። እኔም ደግሞ ችግር ስላለብኝ እኔም ጋር ማቆየት ደግሞ አልችልም። ብዙ ነገር ለምሳሌ avoidant ኦች ሌሎች ሰዎች ችግር አለባቸው፣ ሁሉንም ነገር ራሴ እፈታለሁ ነው የሚሉት። Anxious ኦች ደግሞ እኔ ችግር አለብኝ፣ ሌሎች ሰዎች ይፍቱልኝ ነው የሚሉት። So እነዚህኞቹ emotional dysregulated ናቸው። እነዚህ ላይ ደግሞ emotionally avoidant ናቸው ወይም ደግሞ more deactivated የሆነ emotional system ነው ያላቸው። But disorganized individuals, like disorganized attachment style ያላቸው ሰዎች ግን ምንድነው ያላቸው ነገር ካልን ራሳቸውን መሆን አይችሉም relationship ላይ ወይም ደግሞ ጥልቅ የሆነ የፍቅር ግንኙነትን መመስረት አይችሉም። ራሳቸውን አሳልፈው ማሳየት አይፈልጉም። ስለዚህ ሁሌም superficial የሆነ ከላይ ከላይ የሆነ ግንኙነት ነው ከሰዎች ጋር የሚያደርጉት። Intimacy problem አለባቸው። ለምን ካልን ምክንያቱም የስሜት ፍላጎታቸውን ያውቃሉ፣ ግን የስሜት ፍላጎታቸውን ለማሳየት አይፈልጉም። የስሜት ፍላጎቴን ካሳየው ሰዎች አያሟሉልኝም ብለው ስለሚሰጉ እሱን በማድረግ ውስጥ ነው የሚያሳልፉ። ቆይ መገለጫዎቹን እያወራን አንድ ባንድ በደንብ እያነሳን መሄድ እንችላለን። መገለጫዎቹ ምንድን ናቸው? ከዚህ በፊት ስናደርግ እንደነበረው መፍትሄውስ ምንድን ነው የሚለውን ነገሮች እያየን እንሄዳለን ማለት ነው። መገለጫዎች ምንድን ናቸው? መፍትሄዎቹስ? መፍትሄዎቹ የመጀመሪያው ነገር እነዚህ ሰዎች በጥቃት ውስጥ ስለሆነ ያደጉት ዓለምን የሚያዩበት መንገድ በራሱ ጥቃት እንደሚደርስባቸው እያሰቡ ነው። ስለዚህ እኔም ችግር አለብኝ፣ ሌሎች ሰዎችም ችግር አለባቸው፣ ሁሉም ነገር ችግር አለበት። ስለዚህ ደህንነት አይሰማቸውም። Insecure attachment፣ ሁሉም insecure attachment safe የመሆን የደህንነት ስሜት ችግር እንዳለባቸው አይተናል። ስለዚህ ምን ይሻላል ካለን እዚህ ጋር ያለው ነገር ትልቁ ነገር በተለይ መለማመድ ያለባቸው የመጀመሪያው ነገር፣ እንግዲህ ወደ መፍትሄው ስንመጣ አብረን የምናነሳው ነገር መገለጫው ምንድን ነው? ዓለም በጥቃት የተከበበች ነች። ስለዚህ ጥቃት፣ አደጋ፣ ሁሉ መጥፎ የሚባሉ ነገሮች በሙሉ በዙሪያችን እንዳለ ይሰማናል። ሙሉ ቀን መጥፎ የሚባሉ ነገሮች እባብ ከበውን እንደምንውል feel የምናደርግ ከሆነ ሁሌም በጥንቃቄ፣ ሁሌም በስጋት፣ ሁሌም በ fight and flight response ውስጥ ነው የምንሆነው። ስለዚህ unpredictable ነበር ዓለም በቤታቸው። ስለዚህ okay በጣም psychoanalysis ላይ የምወደው ነገር ቤትን የዓለም ውክል symbolization አድርጎ ነው የሚወስደው። ቤታችን በጣም unpredictable ከነበረ፣ የማይገመት ከነበረ፣ የማይገመት ዓለም ነው ብለን ካሰብን yes፣ ስለዚህ ሁሌም ምን ማድረግ አለብን? ሁሌም ዝግጁ መሆን አለብን። ሁሌም ንቁ መሆን አለብን። ሁሌም fight and flight response ላይ ለመሆን ራሳችን ዝግጁ ማድረግ አለብን። ስለዚህ እነዚህ ሰዎች ምንድነው መማር ያለባቸው? ራሳቸውን ማረጋጋት የመጀመሪያው ነገር። በተለይ nervous system ኣቸው ሁሌም ለበሽታ በጣም ተጋላጭ የሚሆኑት ለዚህ ነው። ለምንድን ነው? በጣም amazing ወይ autoimmune disease በአብዛኛው የሚመጡት የ childhood trauma ጋር ተያይዞ ነው። Fearful avoidant ደግሞ ሙሉ ለሙሉ ከ childhood trauma ጋር የተያያዘ ነው። ቤታችን አደጋ ነበረ፣ trauma ነበር። ስለዚህ trauma አለ፣ ከባድ የሆነ trauma አለ። አብዛኛው trauma ደግሞ ከ autoimmune disease ጋር በጣም የተያያዘ ነው። ሌላ ጊዜ በደንብ እና how the body and the mind እንዴት እንደሚሰራ ልናወራው እንችላለን። But migraine፣ Inflammation disease ኦች፣ ሌሎችም ብዙ disease ኦችን ልናወራ እንችላለን። እነሱ በደንብ የተያያዙ ናቸውና ለምን ካልን ሁሌም nervous system ኣችን active ነው። ስለዚህ cortisol level ኣችን፣ adrenal level ኣችን በጣም ከፍ ይላል። Cortisol level ና adrenal ነገር ከፍ ካለ ደግሞ በጣም ለ chronic illness የመጋለጥ እድላችን በጣም ከፍተኛ ነው። ስለዚህ መፍትሄው ምንድን ነው? ወደ መፍትሄው ስንመጣ ዓለም የማይገመት ነው ካልን ምን መለማመድ አለብን? ራሳችን nervous system ኣችንን ምን ማድረግ፣ በቻልነው መጠን regulate ማድረግ። ስለዚህ ይህን ስንለማመድ fight and flight response ውስጥ ሁሌም አንሆንም። ሁሌም እንደዛ ማንሆን ከሆነ ዓለምን predictable የሆኑ ነገሮችን እያየን ዓለም እንደሚገመት ሁለት ስራ ነው የሚጠበቅብን። ስሜት ላይ መስራት አለብን። ቅድም እንዳልነው ስሜት ላይ መስራት አለብን። አእምሯዊ ማገናዘብ cognition ላይ፣ አእምሯዊ ማገናዘብ ግንዛቤ፣ አእምሯዊ ግንዛቤ ላይ መስራት አለብን። Cognition ላይ መስራት አለብን። ስለዚህ መፍትሄውም እዚህ ጋር ሁለት ነው የሚሆነው። አንደኛው ስሜታችን ማለት ስሜትን በጣም ማረጋጋት፣ meditation፣ deep breathing፣ progressive muscle relaxation፣ fight and flight response ኣችን relax ማድረግ አለብን። ዘና ማለት አለብን ማለት ነው። በጣም ዘና ማለት መለማመድ አለብን። ስለዚህ nervous system ኣችንን regulate ማድረግ አለብን። But again ዓለምን በሆነ ያህል ደረጃ predictable እንደሆነ ማወቅ አለብን። ለምሳሌ ጠዋት ስንነሳ ዓለም ፀሐይ የምትወጣበትን መንገድ አትቀይርም። Predictable የሆኑ pattern ኦችን ከመጀመር ከእንደዚህ silly ከሚመስሉ ነገሮች፣ okay ፀሐይ እዚህ ላይ በምስራቅ ወጣች ትናንትና፣ ዛሬም በምስራቅ ወጣለች። ለምንድን ነው አእምሯችን ዓለም ላይ predictable የሆኑ፣ ተገማች የሆኑ፣ ወጥነት ያላቸው፣ pattern ያላቸው ነገሮች እንዳሉ ማሳየት አለብን። ይሄን ለአእምሯችን ግንዛቤ በደንብ ማስረዳት አለብን። እያስረዳን ስንመጣ okay ዓለም ላይ ተገማች ነገሮች አሉ፣ ሰዎችም ተገማች ጸባይና ስብዕና አላቸው። Personality ማለት እኮ እሱ ነው። ሰዎች ተገማች ነገር አላቸው እንደማለት ነው። ስለዚህ እሱን ለአእምሯዊ ማገናዘብ እንዴት ነው የሚሰራው? እሱን እንግዲህ በደንብ በ detail ሌላ ጊዜ ልናየው እንችላለን። But አንዱ መፍትሄ ስሜታችንን ዘና ማድረግ፣ ለአእምሯዊ ግንዛቤያችን ደግሞ ዓለም ተገማች እንደሆነች፣ ተገማች ነገሮች እንዳሏት፣ ተገማች ነገሮች እንዳሏት ለራሳችን በደንብ ማሳየት ያስፈልጋል። በደንብ ለራሳችን በደንብ ማሳየት ያስፈልጋል። ሁለተኛ ዓለም ብቻ አይደለም የማይገመት መስሎ የሚሰማቸው፣ እነሱም በጣም ብዙ ግራ የሚያጋቡ ጠባዮች አሏቸው። ይሄን ቅድም እንዳየነው ነው። ምክንያቱም ስሜት ላይ የስሜትን መረጃ ብቻ ወስደው act ሲያደርጉ እናያለን። የአእምሮዊ ማገናዘብ መረጃ ብቻ ወስደው act ሲያደርጉ እናያለን። ከሁለቱም በተለያየ ጊዜ የተለያየ መረጃ ስለሚወስዱ ለመገመት እነሱን ያስቸግራሉ። እነሱን ለመገመት ሲያስቸግሩ ደግሞ ሌሎችም ሰዎች ለመገመት እንደሚያስቸግሩ ያስባሉ። ስለዚህ ግራ የሚያጋቡ ብዙ ጸባዮች አሏቸው። ስለዚህ ምን ይሻላል ካልን አሁን መፍትሄው እዚህ ጋር ነው። Attachment style ኣችንን በደንብ መረዳት፣ ምን እየሆንን እንደሆነ በደንብ መረዳት። ቅድም እንዳልኩት የእነሱ ግራ የሚያጋቡ ጸባዮችን ሳይሆን የሚያዩት ሌሎች ሰዎችን ዓለም ግራ እንደምታጋባ እያሰቡ ስለሆነ የሚኖሩት ስለ attachment style ኣቸው በደንብ መማር አለብን። Actually ከየትኛውም attachment፣ ከየትኛውም insecure attachment style ለመውጣት የመጀመሪያው ነገር attachment pattern ኣችንን በደንብ ማየት ነው። ምንድን ነው የእኔ ጸባይ፣ ምንድን ነው የሚመስለው የሚለውን ራሳቸውን መረዳት፣ ራስን መረዳት፣ ምንድን ነው የሚያደርገኝ፣ እንዴት ነው የምሆነው? No፣ ራስን መውቀስ አይደለም፣ ራስን shame ማድረግ አይደለም፣ ማቃለል ወይም ደግሞ ራሳችንን በጣም በተቻለ መጠን ብዙ መተቸት አይደለም። ራስን መረዳት። እንዴት ነው ራስን መረዳት የሚቻለው? አንድ በጣም interesting ጥያቄ አለ ራስን ለመረዳት። ምንድን ነው እንደዚህ እንድሆን የሚያደርገኝ የሚል ጥያቄ። እንደዚህ ማድረግ አልነበረብኝም፣ እንደዚህ ማድረግ መጥፎ ነገር ነው፣ ከኔ እንደዚህ አይነት ነገር አይጠበቅም የሚሉ ነገሮች በሙሉ shame፣ blame ነው የሚወልዷቸው። ግን ጥያቄውን ቀይረው፣ ምንድን ነው እንደዚህ እንዳደርግ የሚያደርገኝ ነገር፣ ውስጤ ያለ እንደዚህ አይነት ጸባይ እንዳሳይ የሚያደርገኝ ነገር ምንድን ነው ብለን ራሳችን ስንጠይቅ ራስን መረዳት እንጀምራለን። ራስን መረዳት ደግሞ ከየትኛውም attachment style ለመውጣት ትልቁና ዋናው መፍትሄ እሱ ነው። ራሳችን እየተረዳን በመጣን ቁጥር ምን አይነት attachment style እንዳለን እንረዳለን። Attachment style ኣችን ምን አይነት ጸባይ እንድናሳይ እንደሚያደርገንም እንረዳለን። Good። ሶስተኛው ላይ ደግሞ መተማመን ችግር አለ። Trust የምንለው ነገር ራሳቸውን ማመን ሌሎችን ማመን ላይ ችግር አለ። ለምንድን ነው ሌሎችን የማመን ትልቅ ችግር ያለው እዚህ ጋር? ምክንያቱም ከብዙ አደጋ ሊጠብቋቸው የሚገቡ ሰዎች እነሱ ነበሩ የአደጋ ምንጭ የነበሩት። ስለዚህ ሌሎችን ሰዎች ለማመን በጣም ይቸገራሉ። የፍቅር ግንኙነትን ለማመን በጣም ይቸገራሉ። ልቤን አሳልፌ ሰጥቼ ብጎዳስ ብለው ያምናሉ። ምክንያቱም ልባቸውን አሳልፈው በሰጡ ቁጥር በልጅነት ወቅት መጨረሻው ጉዳት ስለነበረ ማለት ነው። ስለዚህ ሁለት ነገር እየተጠራጠሩ ይመጣሉ። በጣም ደጋግመን ደጋግመን ልባችን አሳልፈን እየሰጠን የምንጎዳ ከሆነ ሌላውን ብቻ ሳይሆን ራሳችንን መተማመን ማቆም እንጀምራለን። ምክንያቱም የምንወስደው ውሳኔ በሙሉ በፍቅር ዙሪያ ጤናማ እንዳልሆነ እናስባለን። ስለዚህ እኔም ችግር አለብኝ፣ ምክንያቱም ልቤን ለማይሆን ሰው ደጋግሜ ደጋግሜ እሰጠዋለሁ። ለዛ ነው relationship ላይ ብዙ ጊዜ break up የሚያጋጥማቸው ሰዎች አንዴ፣ ሁለቴ፣ ሶስቴ፣ አራቴ break up ከገጠማቸው በኋላ ከዛ በኋላ ራሳቸውን doubt ማድረግ ይጀምራሉ። ምክንያቱም በ relationship ዙሪያ የምወስነው ውሳኔ በሙሉ ታማኝን አይደለም፣ ጥሩ አይደለም። ስለዚህ ራሴን ማመን አቆማለሁ። ምክንያቱም ራስን ማመን ማለት ውሳኔያችንንና ራሳችንን መጠበቅ እንደምንችል የሚያሳየን መረጃ ማግኘት ማለት ነው። But በፍቅር ዙሪያ፣ በፍቅር ግንኙነት ዙሪያ የምንወስናቸው ውሳኔዎች በሙሉ ራሴን ማመን ሳይሆን ራሴን መጠራጠር እንዳለብኝ የሚያሳየኝ ስለሆነ መተማመን ሁለት ነገር ነው። ራሳቸውን ማመን ችግር አለ፣ ሌሎችን ማመን ችግር አለ። ስለዚህ ለዚህ መፍትሄው ምንድን ነው ካለን ይሄ ነው። ከዚህ በፊት የነበረው ነገር መቀየር እንደማለት ነው። ስለዚህ ለራሳቸውን በጎ አመለካከት ማዳበር አለባቸው። ስለዚህ ራሳቸውን የመንከባከብ ግዴታ፣ የ self care የምንለው ራስን መንከባከብ፣ ራስን መንከባከብ ስንጀምር በራሳችን ላይ ያለን መተማመን እየጨመረ ይመጣል። ምክንያቱም እኔ በማንኛውም ሰዓት የራሴን ፍላጎትና የራሴን ነገሮች ምላሽ ለመስጠት ዝግጁ እየሆንኩ ስለምመጣ እሱን ማድረግ እንችላለን። ይሄን ከዚህ ውጭ ደግሞ ከሌሎች ጋር ያለን ግንኙነት ጋር እንዴት ነው trust build ማድረግ የምንችለው፣ በሌሎች መተማመን የምንችለው እንዴት ነው የሚለውን ደግሞ ያው trust building ነገር ያስፈልጋል ማለት ነው። ከሌሎች ጋር ያለንም ነገር እንዴት ነው መተማመን የሚኖረው? ወጥነት ያለው ጸባይ ማሳየት፣ እኛም እነሱም ወጥነት ያላቸውን ጸባዮች ሲያሳዩ እያየን እያደነቅን መሄድ፣ reliable መሆን፣ ሌሎችም ሰዎች reliable እንዲሆኑልን ማድረግ። ሶስተኛ communication፣ ራሳችንን ሀሳባችንን በግልጽ መንገር፣ የእነሱ ሰዎችንም ሀሳብ በደንብ ማዳመጥ እያለን ስንመጣ ይሄ trust building with others ይኖራል ማለት ነው። እንዲህ እያለን እያስቀመጠን እንሄዳለን ማለት ነው። ያው እያንዳንዳቸው ውስጥ ደግሞ መሰራት ያለባቸው ብዙ ስራዎች አሉ። ራስን መረዳት ላይ ብዙ መሰራት ያለበት ነገር አለ። Self care because ከልጅነት ጀምረን self abandonment ላይ ስለነበርን እንዴት ነው ራሳችንን የምንከባከበው የሚለው ሌላ ጉዳይ ደግሞ አለው ማለት ነው። የመጨረሻው ምን ማድረግ አለባቸው? ማለትም የዚህ attachment style መገለጫዎቹ ምንድን ናቸው ስንል የማይገመት ዓለም እንዳለ፣ ግራ የሚያጋቡ ጸባዮችን ያሳያሉ። መተማመን ላይ ወይም ደግሞ እምነት ላይ ችግር እንዳለባቸው አይተናል። ከዚህ ባለፈ ከፍተኛ የሆነ ጭንቀትና ስጋት ምንን በተመለከተ intimacy ን፣ የፍቅር ግንኙነትን፣ አንድነትን፣ መተሳሰብን በተመለከተ ከፍተኛ የሆነ ጭንቀት አለባቸው። ጭንቀት ግንኙነትን ሲያስቡ የሚሰማቸው ጭንቀት፣ የፍቅርን ነገር ሲያስቡ ወይም ደግሞ ከሰዎች ጋር አብሮ የመሆንን ጉዳይ ሲያስቡ፣ የመተሳሰብን፣ የመረዳዳት፣ ራሳቸውን የማሳየትን ጉዳይ ሲያስቡ የሚሰማቸው ጭንቀትና ድብርት ከባድ የሆነ የስሜት ጫና ውስጥ ነው የሚገቡት። ለምን ስንል ሁሌም ልጅ እያሉ ወደ ይህን ነገር የሚፈልጉት ሰው ጋር ሲሄዱ ሁሌም ጭንቀት ነበር የነበረው። ምክንያቱም like አንርሳ፣ እነዚህ ለምሳሌ ሱስ ውስጥ ሊሆኑ ይችላሉ። በጣም physical abuse የሚያደርጉ፣ emotional abuse የሚያደርጉ ሰዎች ሊሆኑ ይችላሉ። እኛ ደግሞ ልጅ ስለሆንን ፍላጎት አለን። ለምሳሌ የሚያየን ሰው እንፈልጋለን፣ ወይም የሚወደን ሰው እንፈልጋለን፣ ወይም comfort የሚያደርገን ሰው እንፈልጋለን። ስለዚህ ወደ እነዚህ ሰዎች ስንሄድ ሁሌም እየተጨነቅን ነበር የምንሄደው። ምክንያቱም ሂደን ጥሩ ምላሽ እንደማናገኝ እየተሰማን ስለሆነ ስንሄድ የነበረው። So ምንድን ነው ግንኙነት ማለት የፍቅር ግንኙነት የሚሆን ማንኛውም አይነት ግንኙነት ጭንቀትና ድብርት፣ ስጋት የተሞላበት እንደነበር ነው ያዩት በልጅነታቸው። ስለዚህ አሁንም ግንኙነትን ሲያስቡ የሚያስቡት በዚህ መንገድ ነው። ጭንቀት አለ፣ ድብርት አለ፣ ስጋት አለ፣ ከፍተኛ የሆነ አሉታዊ ስሜቶች አሉ ብሎ ያምናሉ። ስለዚህ ምን ማድረግ አለባቸው? ለዚህ ነው ግንኙነት ውስጥ ሲሆኑ መራቅ የሚፈልጉትም አንድ ግንኙነት ብዙውን ጊዜ ራሳቸውን የሚያሳጣቸው፣ ከባድ ችግር ውስጥ የሚያስገባቸው እንደሆነ ነው የሚያስቡት። ብዙ ጊዜም ደግሞ አስገብቷቸዋል። ምክንያቱም ግንኙነት ሲሆኑ የራሳቸውን ፍላጎት በሙሉ give up የማድረግ ነገር፣ boundary የሚባል ነገር በሙሉ መተው ውስጥ ስለነበሩ ይሄን ነገር ያያሉ። ስለዚህ ምንድን ነው ጤናማ የሆነ ግንኙነትን መማር ያስፈልጋል። Intimacy ን መማር አለብን። ይሄንን avoidant ላይ በደንብ አስቀምጨዋለሁ። ለምንድን ነው ሰዎች intimacy ን መማር ያለባቸው? ለምንድን ነው ራሳቸውን በደንብ ማሳየትና መግለጽ ሰዎች በደንብ ፍቅር ውስጥ መግባት ያለባቸው ለምንድን ነው? በጥልቀት ከሰዎች ጋር ትስስር መፍጠር ያለብን ለምንድን ነው የሚለውን ማየት፣ ይህንንም ደግሞ ጤናማ የሆነ ግንኙነት መገለጫዎችን በደንብ respect ያለበት፣ mutual respect፣ እኛ ሁሌም submissive መሆን ያለብን ሳይሆን ሌሎችም የሚያከብሩን እኛም የምናከብራቸው አንድ። ሁለተኛ ነገር communication ያለበት፣ ተግባቦት ያለበት፣ ስሜትን ሀሳብን የምንገልጽበት ያለበት መሆን አለበት። ጤናማ ግንኙነት መገለጫዎቹ ምንድን ነው? Independent እንደሆነ respect መደረግ፣ ያንኛውም ሰው ራሱን የቻለ ፍጡር ነው፣ እኔም ራሴን የቻልኩኝ ፍጡር ነው እያልን መገለጫዎቹ በደንብ ማወቅ፣ እነሱን መለማመድ ያስፈልጋል። Because የትኛውም attachment style ፍርሃት አለው።
ሁሉም attachment ሁሉም ማለት insecure ኦችን ስናወራ ማለት ነው። Not secure ማለት insecure attachment ላይ መገለጫው ፍርሃት ነው። Yes፣ ፍርሃት ላይ ደግሞ ሁሌም መፍትሄው exposure therapy ነው። መለማመድ ያለብን ነገር አለ። ምንድነው የምንለማመደው የሚለው ነገር እንደየ attachment style ኡ ይለያያል። ስለዚህ እዚህ ጋር መለማመድ ያለብን ጤናማ የፍቅር ግንኙነትን ቀስ በቀስ መለማመድ ያስፈልጋል። ጤናማ የፍቅር ግንኙነትን ስለማናውቀው ነው abusive በሆነ፣ በጣም መጥፎ በሆነ የፍቅር ግንኙነት ውስጥ የምንቀጥለው ማለት ነው። ስለዚህ ይሄኛውን ስንለማመድ መፍትሄዎች እያገኘን እንመጣለን። ጥያቄዎችን አስቀምጡልኝ። በጣም ብዙ ሰፊ ስለሆነ በትንሽ ቪዲዮ ላንጨርሰው ስለምንችል በዚህ ላይ ቪዲዮ ቢሰራ፣ በዚህ ላይ ደግሞ የበለጠ ማብራሪያ ብትሰጥበት ብላችሁ ሀሳባችሁን ግለጹልኝ። ጥያቄዎችን አስቀምጡልኝ። ከ attachment style ኦቹም በተጨማሪ ሌሎችንም አሁን intimacy ን አውርተናል፣ boundary ን አውርተናል። ሌሎችም ደግሞ specific ቪዲዮ እንዲሰራላቸው ማድረግ እንችላለን። አመሰግናለሁ በጣም።